የስቱዲዮ እንግዳ ነው የጋበዝንላችሁ። እንግዶቻችን ሁለት ናቸው፣ ግን ደግሞ አንድ ሙሽራ ናቸው። አብረው የተጣመሩ በአንድ ጎጆ ውስጥ ከዚህ በኋላ ትዳር መስርተው የሚቆዩ ሙሽሮች ባልና ሚስቶችን ነው የጋበዝንላችሁ።
አብረው የሚኖሩ ባልና ሚስት
በጣም የተለየ ጉዳይ ነው የገጠማቸው። በዚህ ባሳለፍነው ሳምንት surprise የተደረጉ ናቸው።
የተደረጉ ናቸው።
ያልተጠበቀም ክስተት ነው ያስተናገዱት። እነዚህን ሙሽሮች ጋብዘናቸዋል። የነበራቸው ስሜት እንዴት ነው? አጠቃላይን ጉዳይ እናወራለን። እኛም ከመቀመጫችን ተነስተን በሙዚቃ አጅበን እንቀበላቸዋለን።
ብድግ ብለን
ከፊት ለፊታችን እየታዩን ነው።
እንኳን ደህና መጣችሁ። በጣም ነው የምታምሩት። ሙሽራው እንኳን ደስ ያላችሁ።
እንኳን ደህና መጣችሁ።
እግዚአብሔር ፈቃዱ። አዎ አረፍ በይ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አረፍ በይ።
እንዴት ናችሁ?
እግዚአብሔር ይመስገን አለን።
እንኳን ደስ አላችሁ።
ሙሽሮቻችን ደህና ናችሁ?
እንኳን አብሮ ደስ አለን። ሰላም ናችሁ?
እናመሰግናለን።
ደህና ነን አለን። እንተዋወቅ እስቲ፣ ማን
እግዚአብሔር ይመስገን።
ሙሽራው
ትባላላችሁ?
ሙሽራ አብይ ተሰማ ወይ ብላክ ይባላል በቅጽል ስሙ።
እሺ፣ ሙሽሪት
ሙሽሪት እንተዋወቅሽ።
ወይንሸት ሽፈራ እባላለሁ።
ከዚህ በኋላ በጋራ ለመኖር በአንድ ጣራም እንግዲህ ህይወትን ለማጣጣም ነው የተጣመራችሁትና ባለፈው ሐሙስ አንድ surprise እንደገጠማችሁ ነው የሰማነው። በተለይ በተለያዩ የ social media ዎች ላይ ጉዳዩ በጣም እየተራገበ ነበረ።
ያው
ጠቅላይ ሚኒስትራችንን አገኛችኋቸው፣ በጣም surprise ነው ያደረጓቸውና የነበረውን አጋጣሚ እስቲ አጫውተን።
ቀድመን መጨረስ አለብን በሚል ስቱዲዮ ጨርሰን መስክ ወጥተን ነበረ።
እሺ
በ highway በኩል አዲሱ ባቡር ጣቢያ አለ። በጣም የሚያምር ነው የተገነባው። እናንተም ሄዳችሁ ብታዩት ቆንጆ ነው። ለፎቶም በጣም ይመቻል። እዛ ጋር ተነስተን እዛ አካባቢ ደግሞ ሀዲዱን ማግኘት አንችልም ነበረ። ሀዲዱን ለማግኘት ድልድይ አለ። እዛ አካባቢ ሄደን ገና መነሳት ስንጀምር ሞተረኛ አምቡላንሱ እየጮኸ መጣ። በቃ ድንጋጤውም እንደዛው ነው እየመጣ ሄደው የኔ ምክንያቱም
ምን አረግና ምን አጠፋና ሰው ሁሉ አምቡላንስ ሲመጣብን ምን አድርገን ነው?
አዎ መኪና ለኛ ረጅም ነው ይታያል፣ ድርድር ነው መኪናው በሙሉ። ባለስልጣን እንደመጣ ይታወቀኛል። ምክንያቱም ቢሾፍቱ ላይ ያለው ጥንቃቄውም የትራፊኩም የፖሊሱም ጠበቅ ያለ ነበር ከሌላ ከወትሮ። ስለዚህ የሆነ ነገር እንዳለ ገብቶ ነበር። አጋጣሚ ሆኖ እኛ ቀደም ብለን ነበር ወደዛ መስመር የገባ ነው እና ያ መኪና ሞተረኛ እየመጣ ሲመጣ ዶክተር አብይ አዳማ መሄዱን አውቃለሁ። ወደ ደብረ ዘይት ቢሾፍቱ እንደሚመጣ ግን አላውቅም ነበረ። እና መምጣት ሲጀምር ይሄ የአብይ መሆን አለበት፣ ምክንያቱም እንደዚህ አይነት አጀብ ለሱ ነው ብዬ አስቤ ነበረ። አብይ ከሆነ ግን ይወርዳል የሚል እምነቱ ነበረ። ምክንያቱም የአብይ ስብዕናም በስራዎቹም እንዳየሁትም እንደዚህ አይነት ተግባር ባይ ሰብአዊ የሆነ ስራዎችን ነው ሲሰራ ባየው በራሴ አመለካከት ይወርዳል የሚል ነበር እምነቴ። እንደተመኘሁትም መኪና እንዴት እንደተከፈተ አላውቅም። Security ዎቹ መጡ፣ ርቀታችሁን ጠብቁ ተባልን። አጠገቤ ሲደርስ አላየሁትም። ምናልባት picture ኡን ፎቶ ካያችሁት ያጎነበስኩት አጠገቤ ደርሶ ያየሁት ታይ ነው።
አዎ
በጣም ነው የሚያስደስተው። በጣም
በጣም ደንግጫለሁኝ። እና እሱም እንዳለው ያው መኪና የሆነ ቦታ ጨርሰን መስክ ያለውን ወደዛ ቦታ ስንሄድ መኪኖች፣ ሞተሮች ምናምን ነገር እያለፉ ነበር እና በዛ ሰዓት ዶክተር አብይ መሆን አለበት፣ ያው የሀገር መሪ መሆን አለበት ብዬ ቆመን ፎቶ መነሳታችንን አቁመንና ቆመን እያሳለፍናቸው ነበር። አለፉ ሞተረኞች፣ ሌሎች የፖሊስ መኪናም አለፈና የሆነ መኪና አለፈና እንኳን ደስ ያላችሁ እያሉ ነበር ሲያልፉ የነበሩት ሌሎቹም፣ እና የሆነኛ መኪና አለፈና ተመለሰ። ከዛም በሩ ተከፈተ ማለት ነው። ደነገጥኩኝና ልቤን ያዝኩኝ። ሁሉም ብቻ ሲወርዱ በጣም ብዙ ናቸው። በጣም ያስደነግጥ ነበርና እሳቸውም ወረዱ መጡ። ርቀታችሁን ጠብቁ አሉን። እሺ ብለን ቆመን ምንም ነገር ማለትም አልቻልኩም። በጣም ደንግጫለሁኝ። እሳቸው ሲመጡ ጎንበስ ብዬ እግዚአብሔር ያክብርልኝ አልኳቸው። እሳቸው መጥተው ከጎኔ ነበረ የቆሙት። በጣም ደንግጬ ነበረ። ወይንሸት እባላለሁኝ እኔ፣ ባለቤቴ አብይ ይባላል አልኳቸው።
ወዲያው ነቃ ብለሽ ማለት
አዎ፣ የእሳቸውም ስም አብይ ነው፣ የእሱም ስም አብይ ነው። እና ሌላ ጓደኛ ነበረን፣ አጠገባችን ከመድረሱ በፊት ሙሽራው አብይ ይባላል ብሏቸው ነበር እና እኔም ደገምኩላቸው።
አዎ
የባለቤቴ ስም አብይ ይባላል፣ እኔ ወይንሸት እባላለሁኝ አልኳቸው።
እንኳን ደስ ያላችሁ፣ የተባረከ ትዳር ይሁንላችሁ አሉን። እናመሰግናለን፣ እግዚአብሔር ያክብርልን ያልኳቸው። ሌላ ምንም ማለትም አልቻልኩም። በጣም ደንግጬ ነበር የምር ማለት ነው። Excited ሆኛለሁ። በጣም ያስደነግጥ ነበርና እግዚአብሔር ይመስገን።
አብይ እንደውም የሰማሁት ነገር ምንድነው፣ ልክ እርሳቸውን ካገኘ በኋላና ከዛ በኋላ የሆነውን ሁላ ነገር እንደማታስታውስ፣ even እንቅልፍ ሁላ አጥተህ እንደነበረ ነው የሰማሁት እና በደስታ ብዛት እስቲ እሱን ነገር አውራኝ።
ያው እውነት ነው። በአጋጣሚ ያው የጋብቻችን ቀን ሚዜዎች ሁለት ሚዜዎች አሉን። በአጋጣሚ ግን የኛው ፕሮግራም ስለነበረ የፎቶ በእለቱ እንዲመጡም አላደረግንም። ግን ያው እግዚአብሔር ብሎ ደግሞ ሁለቱን ሚዜ አድርጎልኛል።
አዎ፣ ሁለት ሚዜዎች።
ሁለቱም ይዜ
ሁለቱን፣ አዎ፣ አንድ ከኢትዮጵያ አንድ ከሱዳን አግኝቻለሁኝ። ብቻ ልዩ ነው፣ ልዩ ደንዝዣለሁ። የምሬን ነው የምልህ፣ መደዳውን ያለው። ከዛ በኋላ የሰው አቀባበል ሙሉ በጣም surprise ነው ያደረገኝ። በጣም የውስጤ ሙቀት ራስ ምታቴ በሙሉ ጨምሯል። ምክንያቱም ሰው የሚሰጥህ ነው፣ ሰው የሚሰጥህ ነገር ያስደስታል። አንዳንዴ ደስታ እንቅልፍ ያሳጣል መሰለኝ።
ይነሳል። አዎ አዎ።
አዎ እንደገና ምን አለ ከፈጣሪ ጋር የተነጋገርኩት ነገር አለ። ተኝቼ በቃ በመጀመሪያ መተኛት አልቻልኩም። እንደምንም ተኛውና ለስምንት ምናምን ጉዳይ ባነንኩኝ።
Okay።
አላወኩም። በቃ ተጨናነኩኝ። ስነሳ እምባዬ ዝም ብሎ የሚፈሰው፣ በጣም ነው የሚፈሰው። ግራ ገባኝና በቃ ተጨነኩኝ። ደወልኩላት። እንግዲህ መደወል አይጠበቅብኝም በዛ ሰዓት። አጋጣሚ ያው አሁን ጋብቻው ሐምሌ 5 ስለሆነ ትንሽ ተራርቀን ያለ ነው፣ ማክበርም አለብን።
አዎ።
ደወልኩላት። እሷም ጨነቃት። አይዞህ አይዞህ አለችኝ። ፈጣሪን አላመሰገንኩም እያልኩ ነው ለራሴ። ለዛ ነው እንደ ይሄ ስሜት የሚሰማኝ በማለት ይሄን ያልነው የምሬን ነው። ፈጣሪ ነው የላከልኝ ዶክተር አብይን።
እናንተ ያሰባችሁት ምናልባት መጠን ባለ መልኩ ሊሆን ይችላል። አሁን ደግሞ ጋብቻችሁ በጣም ይፋ ወጥቶ ብዙ ዘመድ አዝማድ ጋር ደርሷል እና ወረቀቱ እንዴት ነው የምታደርጉት?
ብዙ
አዎ እውነት ነው፣ አስቸጋሪ ነው በጣም።
ጊዜውም ለነገሩ የኮሮና ጉዳይ ስላለ አሁን ሰርግ እኮ የለም አይደለ?
አዎ already ሰርግ መደገስ አይጠበቅብንም።
አዎ።
Already ህዝብ ድሮናል። ስለዚህ ከዚህ በኋላ ሲጀመር ከዚህ ወቅቱም አይፈቅድም።
አዎ።
አይፈቅድም።
የሰርግ ፕሮግራም መጀመሪያም አላቀድንም ነበረ። Just ግን ለቤተሰቦቻችን ለዘመድ አዝማድ ምናምን ነገር የ thank you card እንዲሆኑ ለእኛም ማስታወሻነት ፎቶ ተነስተን ማስቀመጥ ነበረብን እና so ፕሮግራም የለም መጀመሪያም፣ አሁንም አሁን ካለንበትም ነባራዊ ሁኔታ አይኖርም።
አውጥቷቸዋል፣ ኮሮና አውጥቷቸዋል እንጂ በዚህ ሁኔታ ብዙ ወጪ ነበር የሚያስወጣው።
ያ እውነት ነው።
በጣም ደስ ይላል።
አዎ።
ወደ አብይ እንመለስና አብይ ደብረ ዘይት ውስጥ የእግር ኳስ ተጫዋች እንደነበር ከዚህ ቀደም የሰማሁት ነገር አለ እና ከእግር ኳስ ጋርም ጥሩ ቅርርብ እንዳለ አውቃለሁኝ። አሁን ላይ ግን የተጫወትክ አይደለህም እና የነበርክበትን ጉዳይ እስቲ አውራ ነው።
በቃ አስተማሪውም ጓደኞቹ በሚል በኳስ ነው የሆነ ቦታ ትደርሳለህ ብለው የሚያስቡት። አጋጣሚ ሆኖ ከቀበሌ ታቀፍን። ከቀበሌ በኋላ ወዲያው የከተማው ቢሾፍቱ ከተማ መዘጋጃ ቤት team ሲያቋቁም አጋጣሚ ደግሞ መስራች ውስጥ አባል ነበርኩኝ። ግዛው ልኬ የሚባል coach አለኝ። በጣም ጥሩ የሆነ ለእኔ አባት የሆነ፣ በኋላ ስለሱ መናገር ካለብኝ እናገራለሁኝ። እሱ የቀበሌውን team ሲያድግ ወደ ከነማ የሚባለውን team አቀፈን።
Okay።
የመጀመሪያው የቢሾፍቱ ከነማ መስራች ነኝ ማለት ነው። በዛም አመት 3 ዋንጫ ነው የጠቀለልነው። የሚገርመው እኔ ውድድር አልጨረስኩም፣ ታመምኩ። ሜዳ ላይ ነው የወደኩት በህመም ምክንያት። ከዛ በኋላ ያለው ነው የኳስ ህይወቴም ወረድ እያለ የመጣው።
የቀረ
ምክንያቱም በዛ ህመም ስታከምበት የነበረው መድኃኒት እንዳለ በቃ አቋሚ ላይ ነው በሙሉ ተጽዕኖ የፈጠረብኝ ማለት እችላለሁ። ወደ ስፖርት ተመልሻለሁ። በአዳ ዱቄትና ፓስታ ፋብሪካ ወደ ሮሊንግ ስቲል መጫወቱን አግኝቻለሁኝ፣ ግን እንደፈለግኩት አይደለም። ከስፖርቱ ግን መቼም አልወጣም። አሁንም አለሁበት።
በጣም ደስ ይላል።
በጤና ዘርፉም እየተጓዝኩ ነው።
እንግዲህ ያው በዋነኝነት የጋበዝናቸው ዛሬ ከሰሞኑ ዶክተር አብይ አህመድ ለስራ ወደ አካባቢያቸው ባቀኑበት ጊዜ እነርሱ ፎቶ መንገድ ላይ እየተነሱ ነበረ። ከዛ በኋላ እንግዲህ ጠቅላይ ሚኒስትራችን መኪናቸውን አስቁመው እርሳቸው ከእነርሱ ጋር congra ብሏቸዋል።
ወርደው congra ብለዋቸዋል።
በዚህም ጥሩ ስሜት እንደፈጠረባችሁም ነው የሰማነው። እኛ ደግሞ ያዘጋጀንላችሁ surprise አለ። ያው እንግዲህ በትዳራችሁ ብዙ ዓመት እንደምትቀጥሉ እናስባለን። ከዚህም በኋላ ደግሞ ህይወታችሁ የተባረከም እንዲሆን ጭምር እንመኛለን። እያዘጋጀንላችኋለን የምትቆርሱት ኬኩን ሙላት ታቀብለናለች። ከታች ሙዚቃ ይከፈትልናል። ከዛ አብረን እንቆርሳለን። ከዛ በኋላ እንጨርሳለን።
ቅድሚያ ይህን እድል ስለሰጠኝ በጣም ነው አመሰግነው። ምክንያቱም ያገኘሁት ባለቤት የሚገባት ነው፣ ምርጫዬ ነች። በቀልድ የመጣች ነገር አይደለችም። ጅምሩ